አንድ ሰው የምትቀኑበት፣ የምትናደዱበት፣ የሆነ ነገር ሲያረግ የምታለቅሱ፣ የሆነ ነገር ሲያጠፋ፣ ምናልባት እኮ ለምን ሴት ሲያናግር ራሱ አነጋገሩ ደስ ካላላችሁ ያ ነገር ሊያናዳችሁ ይችላል። ግን ያንን ሰው እንደዛ የሚያናዳችሁ፣ ስልክ ሲያወራ የሚያናዳችሁ በጣም ለምትወዱት ሰው ነው፣ በልባችሁ ቦታ ላለ ሰው ነው። የሆነም ወይም ልትጨቀጭቁ የምትችሉ ወይ ልትናደዱ የምትችሉ። ግን እኔ አሁን ሀቂቃ የልጆች አባት ብቻና ብቻ ነው። ከዛ ውጪ ምንም ነገር በልቤ ውስጥም የለም። አላህም አያኑረው፣ እድሜ አያኑረው ስላችሁ በልቤ ውስጥ ነው እንጂ በምድር ላይ ያኑረው ማለት ነው። ምድር ሰፊ ናት፣ ይኑር። ምክንያቱም ሁልጊዜም እንደምለው ባል ቢሄድ ባል ይመጣል፣ ግን አባት ቢሄድ አባት አይመጣም። የልጆቼ አንድ አባት በዚች ዓለም ላይ ያለው አንድ አባት አንድ እናት ነው። ለልጆቼ ደግሞ ብቸኛ አባት እሱ ነው ማለት ነው። የልጆች አባት ደግሞ ሺህ ዓመት ይኑር። ነገም ልጆቼ አባታችን ሺህ ዓመት ኑር እንደሚሉ በጣም እርግጠኛ ነኝ። እና ለዛ የልጆች አባት ስለሆነ በልጆቼ ቦታ ሆኜ እንደ አባትነትክ ሺህ ዓመት ኖር ማለት ነው። ከዛ ውጭ ግን ይቺ ምድር ሁሉንም ትችላለች አይደል?
እኔ ቅንጣትም ታክል ቅሬታ የለኝም፣ ፍቅር የለኝም፣ በውስጤ ምንም አይነት ለሱ ስሜት የለኝም። ይህ ስሜት ከጠፋ ቆይቷል እያለች ነው ንግስቷ ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ family ዎች እንዴት ናችሁ? በያላችሁበት ሰላማችሁ ይብዛልኝ እያልኩኝ ዛሬም እንግዲህ በተለመደው በሱመያ ቪዲዮ መጥቻለሁ ማለት ነው። እንግዲህ ሱመያ ዛሬ እስከ ዛሬ የምንለው ሱመያ በጣም ትወደዋለች፣ ሰይዶን ትወደዋለች። ግን ከሚያደርገው ነገር አንጻር ተደጋጋሚ ጥፋት ስለሚያጠፋ ነው ከሱ መራቅ የፈለገችው ምናምን። እኔ በዚህ መልኩ ሁሉ ነበር የምረዳው። የብዙዎችን ማስተሳሰብ ይህ ነበር ብዬ አስባለሁ። ነገር ግን ሱመያ ያኔ በቃ አሁን ላይ ለሱመያ ለሰይድ ያላትን ቦታ ስትገልጽ ምንም አይነት ስሜት እንደሌላት፣ ነገር ግን ለልጆቿ የልጆቿ አባት ስለሆነ ብቻ እድሜና ጤና ሰጥቶት ረጅም እድሜና ጤና ሰጥቶት ይኑርላቸው፣ በልጆቼ ቦታ ሆኜ ለሱ መልካም ነገር ነው የምመኘው። እኔ ግን እኔ ውስጥ ምንም አይነት ቦታ የለውም እያለች ነው ማለት ነው። እንግዲህ ያው ሰው ሲራራቅ ከመራራቅ የተነሳ ካለው በቃ ክፍተታቸው አሁን እነሱ ረጅም ጊዜ ሆነ፣ በቃ ስሜት ይጠፋል በእርግጠኝነት። ግን እኔ ግን በቃ መቼም ቢሆን በቃ አላምንም። አሁን በቀደም ሮዚን ላገባ ነው ብሎ መጥቷል። ቆንጅዬ ልጅ ናት ማሻአላ። ያየነውን እውነታ እንናገራለን። ቆንጆ ናት ማሻአላ። ግን ያው ከልጆቹ እናት ጋር ቢታረቅ የሚል እኔ እንትን ትልቅ ስሜት ፍላጎት ስላለኝ በቃ ተስፋ አልቆርጥም ነበር ማለት ነው። ምክንያቱም audience ስትሆኑ በቃ ተመልካች ስትሆኑ እንደ ቤተሰብ ነው የምትሆኑት። እውነት ለመናገር ትክክለኛ ተመልካች ስትሆኑ እንደ ቤተሰብ ነው የምትሆኑት እና ትቆረቆራላችሁ ለዛ ሰው። እኔ ከበፊቱም ጀምሬ ስለማያቸው ነው እና እንደው ቢታረቁ እል ነበር። ነገር ግን ያው ሱመያ እንግዲህ ዛሬ ያለችው ነገር የምሯንም ከሆነ በእኔ ውስጥ ቦታ የለውም፣ በእኔ ውስጥ እኔ ጋር ምንም አይነት ያኔ ሌላ ሴቶች ጋር እንደዛ እንደዛ ቢል፣ ምንም ቢል፣ ስልክ ቢያወራ፣ ምንም ቢያደርግ ምንም አይነት ስሜት ያኔ ቅናት ነገር አይሰማኝም ነው። አንድ ሰው አንድ ሴት የምትቀናው ባሏን ከሌላ ሰው ጋር ስታየው፣ የሆነ ነገር ሲያደርግ፣ ስልክም ሲያወራ የምትናገረው የምትጨቃጨቀው ስትወደው ነው እያለች ያለችው። እና እኔ ደግሞ አሁን ላይ ምንም ነገር ቢያደርግ፣ ቢያወራም፣ ከሌላ ሰው ጋር ምንም ቢሆንም ምንም አይነት ቅሬታ የለኝም። ያ ማለት ቦታ የለኝም ውስጤ ላይ፣ እንደ በፊቱ አይደለሁም ለሱ ያለኝ ስሜት ነው እያለች ያለችው ማለት ነው። እንግዲህ ሱመያ ከሆነ ይሁን፣ ዞሮ ያው አላህ የፈቀደው ነው የሚሆነው። እንግዲህ ያው እሱም ባለፈ ታውቃላችሁ፣ ስሟን አላነሳም፣ ስሜን አታነሳም። እኔ የራሴን ህይወት እመራለሁኝ፣ የራሴን ህይወት እጀምራለሁ። ብዙ ልጆች መውለድ እፈልጋለሁ። ልጆቼም ብዬ ስንከራተት ስፈልግ ቆይቻለሁ፣ አልሆነም። ባሉበት አላህ ይጠብቃቸውና ያሳድግልኝ።
የሆነ ጊዜ እንገናኛለን አላህ ሲፈቅድ። ግን እኔ ልጆች በጣም ብዙ ልጆች መውለድ እፈልጋለሁ እያለ ነበር ማለት ነው። እንግዲህ ያው ሮዛን ይዘው ብቅ ብሎ ልንጋባ ነው እያለ ነው። መጨረሻውን አብረን የምናይ ይሆናል። ካልሆነ ከሱመያ ጋር የማይገናኙ ከሆነ ህይወቱን ቢመራ ይሻላል። ያን የመሰለ ክብር፣ ያን የመሰለ በጣም የሚከበር ሰው ነበር። እውነት ለመናገር የመለያ ያለ በፊት በሚሰራቸው ቪዲዮዎች ማለት ነው። እና ከዛ ወጥቶ የተስተካከለ ህይወት ይዞ ቢመራ ይሻለዋል፣ ካልሆነ ማለት ነው። ያው ሱመያም እንግዲህ ምንም አይነት ቅሬታ የለኝም እያለች ነው፣ እውነቷን ከሆነ ማለት ነው። ውድ ቤተሰቦቼ ሱመያ
ያው በልባችን ግን አላህ የፈቀደውን ሰው ብቻ ነው የሚያስቀምጠው። ሲፈጠር ልብ የኛ አይደለም። ልባችሁ የሆነ ሰው ቢወድ ለምን ወደደ ብላችሁ መቆጣት አትችሉም፣ ወይ ደግሞ ለምን ወደድክ ብላችሁ ቆርጣችሁ መጣል አትችሉም። ግን ራሳችሁ መቆጣጠር ሰላም።
እና ግን እንዴት ጓደኛሞች አንድ ሰው ላይ ሙጭጭ ይላሉ እያለችም ነበር። የመጀመሪያ ሚስቱ ያዩ ጓደኛ ነበረች፣ አብረውም ነበሩ ከቤዛ ጋር ማለት ነው። አሁን ቤዛ መጥታ ደግሞ ሙጭጭ ስትል እንዴት ነው አይከብድም ወይ? የጓደኛን የሚተዋወቁትን ሰው ባል እንደዚህ መቀባበል አይከብድም ወይ እያለች ነው። እሱ እንግዲህ እንደፈለጉ አሁን ሴት እኮ የሚከብደው በቃ የሆነ እፍረት ሲኖር ነው። አንድ ሴት ስታፍር ነው። አሁን እነዚህ እንግዲህ ለምንም ይሁን ለምንም ክብራቸውን ወደ ጎን ብለው እኛ ወደናል፣ ቤት ካልገባን፣ እኛን ካላገባኸኝ ነው እንግዲህ የምናየው ነገር ማለት ነው። እና ያ የእነሱ ምርጫ ነው። አንቺ ግን ባለሽበት ራስሽን ጠብቂ፣ ከነ ልጆችሽ ዘና በይ፣ ደስተኛ ሆነሽ ማየት ነው የምንፈልገው ማለት ነው። እንዳንድ ተመልካች ለሁላችንም ኸይሩን ነገር ይምረጥልን፣ ደስ ደስ የሚል ህይወት ፈጣሪ ይወፍቀን አይደል? ከምስቅልቅል ህይወት አላህ ይጠብቀን ነው ማለት እምፈልገው ማለት ነው። ውድ ቤተሰቦቼ እስኪ ሱመያን ትንሽ እናዳምጣት።
ያችኛዋ በሄደችበት መንገድ ነው እየሄደች ያለችው። የገዛ ጓደኛዋ በሄደችበት መንገድ እችም እየሄደች ነው ማለት ነው። ያችን በግድ ነው፣ እችም አሁን በግድ ነው። ያኔ በባሌም በቦሌም በግድ ብላ አሁን ያችኛዋ በግድ ገባች። ስለዚህ ለእሷ በፍቅር ቢሆን ለእሷ ስላልሆነ ለእኔ ሊሆን ይችላል ይባላል። አሁን እችም በግድ ትገባና ደግሞ እችን የምታውቃት አንዷ ትመጣና እችም ልክ ሲመራት እንደዛችኛዋ በቃኝ ብላ ትሄዳለች። ከዛ ደግሞ የዚች የራሷ ጓደኛ ትመጣና አሁንም እንደገና በረኪና ትጠጣና ካላገባኝ ትላለች። አሁንም ያቺ ራሷ ልታጠፋ ስለሆነ ያገባታል። ከዛ ደግሞ የዛችኛዋ ጓደኛ ትመጣና እችም ሲሰለቻት ትወጣለች። የዛችኛዋ ጓደኛ
እንግዲህ እንደሰማችሁ ሲቀባበሉት ሊኖሩ ነው ወይ ከዚህ ህይወት እኔ ደግሞ ርቅ ያለሁ እያለች ነው ማለት ነው ሱመያ አይደለ? ጓደኛሞች አሁን የመጀመሪያዋ መጣች፣ ከዛ እሷ ሰልችቷ ስትሄድ ጓደኛዋ መጣች። ይችኛዋም ደግሞ የተወሰነ ሰዓት ድረስ አብራውና ሲሰለቻት ደግሞ የእሷ ጓደኛ ትመጣለች፣ እሷ ትሄዳለች፣ እያለ እያለ ነገሩ ይቀጥላል ነው እንግዲህ የተሻለውን ነገር ይምረጥለት ሆኗል። ለመናገር በጣም ነው የሚያስጠላው፣ ለማየት ራሱ ያስጠላል ሀቂቃ። እና ውድ ቤተሰቦቼ እንዳልኳችሁ ፈጣሪ ጥሩ ነገር ይምረጥልን። በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላም ሁኑልኝ። ወዳችኋለሁ። መልካም ቆይታ።